ሳሙኤል ታዬ እባላለሁ። የመጣሁት ከባህር ዳር ነው። በባህር ዳር ዩኒቨርሲቲ ለ10 ዓመት በ academic staff አገልግያለሁ። በጤና መኮንንና በ health system and project management masters አለኝ። ይዤ የመጣሁት ርዕስ ምንድን ነው? ከእጽዋት የሚቀመም ዘመናዊ መድኃኒት ነው። አስቡትና የኮቪድ-19 የነበረውን ወቅት ወደኋላ ለማሰብ እንሞክር። በዛ ወቅት የነበረውን ችግር ልክ ቢቀጥል እስካሁን ምን እንሆን ነበረ፣ ወደ ምን solution እንሄድ ነበረ የሚለውን ሀሳብ ተነስቼ የባህል መድኃኒት ነው እየሰራን ያለ ነው። የእኛ ፕሮጀክት አዲስ የሚያደርገው፣ ከሌሎች የባህል ሐኪሞች የተለየ የሚያደርገው ወደ ዘመናዊ formulation ያመጣ ነው። የ dosage እና የአሰጣጡ አጠቃላይ ሂደቱ labeling ጨምሮ ዘመናዊ ነው የምንጠቀመው። ያው ቪዲዮ ላይ ማየት ይቻላል። Injectable form፣ በ tablet form እንዲሁም ደግሞ በ powder ና በ cream form እያዘጋጀን ያለ ነው ማለት ነው። Basically እየሰራን ያለንባቸው የበሽታ አይነቶች አንደኛው ሄፓታይተስ ወይም የጉበት በሽታ የምንለው፣ እንዲሁም ደግሞ የማላሪያ ወይም ደግሞ የወባ በሽታ የምንለው፣ hypertension እና DM ወይም ደግሞ የስኳር በሽታ ላይ አሁን በሙከራ ላይ ነው ያለ ነው ማለት ነው። Currently ባህር ዳር አካባቢ ፈቃድ ወስደን እየሰራን ያለ ነው ማለት ነው። ሀገር በቀል እውቀትን ተጠቅመን ውጭ import ከሚደረግ drug ሀገራችን ማላቀቅና ኢኮኖሚ ተጠቃሚ ማድረግ ነው ዋናው ዓላማችን። ማህበረሰባችን ጤናው የተጠበቀ እና ምርታማ ዜጋ እንዲሆን ለማድረግ ነው ወደዚህ ትኩረት ያደረግነው ማለት ነው። ይህን ላደርግበት የቻልኩበት ምክንያት ከራሴ ተሞክሮ ነው። እኔ የ high school ተማሪ እያለሁ ወባ በጣም ያስቸግረኝ እና በየአመቱ recur እያደረገች ታስቸግረኝ ነበር። እኔ ያኔ ህፃን ነኝ። የአበሻ መድኃኒት ወሰድኩና ያ መድኃኒት ለ13 ዓመት ጭራሽ አሞኝ አያውቅም። ከ2 ዓመት በፊት ድጋሚ አንድ የተነሳችብኝ። የአበሻው መድኃኒት ምን ያህል effective እንደሆነ በዚህ እኔ proof አድርጌያለሁ። Currently ደግሞ እየተማርኩ ሲሄድ በሙያው ላይ በዘርፉ ላይ ስላለው practically ያገኘሁትን እውቀት ተጠቅሜ ነው ወደዚህ ልመጣ የቻልኩት ማለት ነው።
በነገራችን ላይ የባህል ሕክምናን እዚህ አሁን እኛ ፕሮግራም ላይ ወደ ቢዝነስ ቀይራለሁ ብለህ መተህ እዚህ ቆመህ pitch በማድረግ እኔ በጣም ደስተኛ ነኝ። በጣም ላመሰግንህ እፈልጋለሁ። ምክንያቱም ለሀገር በቀል እውቀቶች የምንሰጠው ቦታ በጣም ደካማ ነው በእውነት እየተጠቀምንም ያለንም ብንሆን ማለት ነው። ለምሳሌ traditional የፋይናንስ ስርዓቶች አሉ ኢትዮጵያ ውስጥ። ለምሳሌ እቁብና እድር። እድር 100 ዓመት መቆየት የቻለ institution ነው ኢትዮጵያ ውስጥ። የእድርን ያህል ጠንካራ institution ኢትዮጵያ ውስጥ በጣም ጥቂት ነው ማግኘት የሚቻለው። ግን የኛ ለምሳሌ ከፍተኛ ባለስልጣኖች ሳይቀሩ ይሄ እድር ምናምን መምራት መሰለህ እንዴ ምናምን ሲሉ በጣም ነው ማፍረው። ይሄ የባህል ሕክምናን በተወሰነ መንገድ ዘመናዊ አድርገህ ልትቀርብ መሆኑ በጣም ጥሩ ነው። ለተመልካቾች ትንሽ ግልጽ ለማድረግ የባህል ሕክምና ፈቃድ አሰጣጥና የዘመናዊ ሕክምና ፈቃድ አሰጣጥ የተለያየ ነው። አሁን አንተ license አለኝ ስትል፣ ምክንያቱም የባህል ሕክምናውን የሚወስደው ሰው ወይ ደግሞ የህብረተሰብ ክፍል risk ኡን ስለሚወስድ ነው። የፈቃድ አሰጣጡ በጣም ከባድ አይደለም አይደለም አይደል? የባህል ሕክምና ከባድ አይደለም የፈቃድ አሰጣጥ።
መልስ።
አሁን እዚህ ጋር medicine፣ ዘመናዊ medicine ለመስራት ይሄ በፋርማሲዎች ምናምን የሚሸጠው ይሄ መድኃኒት የምንለው ማለት ነው። እሱ ቢሆን ምን ይሆናል? Register ለማድረግ ያለው process አመታት ነው አይደል የሚፈልገው? አመታት ይፈልጋል። አዎ እያልክ ምክንያቱም እኩል ነው ማውራት ያለብን። ማንም ሰው ሊያነበው ይችላል። EFDA ላይ ገብቶ አንድ መድኃኒት register ለማድረግ
ልታጣዩ ነው እንዴ? እሱ አዎ ብለሽ።
No, አላጣላውም። ቆይ፣ የባህል መድኃኒት ኢትዮጵያ ውስጥ ተሰርቶ በ EFDA system አልፎ register የሆነ መድኃኒት የለም እስከ ዛሬ ድረስ አለ?
መጀመሪያ የሚደረገው request ይገባል ለጤና ተቋማት። የጤና መምሪያዎች አሉ በየዞንና በየወረዳዎች። ብዙ ጊዜ የሚሰጠው በክልልና በፌዴራል ደረጃ ነው የሚሰጠው። በገባው request መሰረት እዛ አካባቢ ይህ ሰውዬ well known ነው ወይ፣ ከዚህ በፊት ያለው practice ምን ይመስላል፣ data ይሰበሰባል ማለት ነው።
Feedback ይሰበሰባል።
Feedback ይሰበሰባል። ከዛ feedback ተነስቶ ነው ተቋሙ ፈቃድ የሚሰጠው። ነገር ግን ፈቃድ ከሰጠ በኋላ ለአንድ ዓመት ነው የሚሰጠው።
አዎ፣ ተጠቃሚ based። አንተ አሁን medicine ኦችን ነው አይደል ለመስራት እያሰብክ ያለኸው?
አዎ፣ እየሰራንም ነው፣
ከእጽዋት እየሰራችሁ ነው፣ ሰርታችኋለሁ።
ሰርተናል already።
ይሄ ግን አሁን አይ ተመልካች ሲያይ ማለት ነው ይሄ registered ሆኖ በየመድኃኒት እንትኖቹ የሚከፋፈል እንዳይመስለው ነው።
እሺ፣ አይደለም።
አይደለም፣ እሱን አስረዳ።
ምንድነው እኛ የባህል ሕክምና ፈቃድ ወስደን እየሰሩ ያለሁት እኔ ብቻዬን አይደለሁም። እኔ እንደነገርኳቸው የጤና ባለሙያ ነኝ። በጤናው ሴክተር ላይ ነው የምሰራው። ከዛ ባሻገር የሀገር በቀል እውቀት ያላቸው አባቶች አሉ። በዚህ area በዚህ research ም ሰርቻለሁ። Maybe አይታችሁት ከሆነ ምንድነው የሚያሳየው? በዓለም አቀፍ ደረጃ እነ ጀርመን እስከ 87%፣ እነ ኢንዲያ እስከ 70%፣ ኢታሊ 76%፣ ኢትዮጵያ 80% ይጠቀማሉ የባህል ሕክምና። ነገር ግን well recognize አልተደረገም። ለምንድነው integrate ማይሆነው የሚል መጨረሻ ላይ finding አለኝ። እሱም finding እኔ ለሚመለከተው policy maker ኦች ማቀርበው ሆኖ ነገር ግን practically ደግሞ እየሰራው መሆን አለበት።
Okay።
ምክንያቱም effective መሆኑን እኔ test ሳላደርግ ሌሎች ልሰጥ አልችልም። Even በእኔ ጥናት 74.1% Satisfaction አለው ይላል የባህል ሕክምና። እሱ
ወደፊት register የማስደረግ እቅድ አለ?
Register አድርጋ አስደርገን አሁን እየሰራን ያለ ነው ብያለሁ እኮ።
Registered የምለው በባህል አይደለም፣ በዘመናዊ።
በ FDA register ተደርጓል። ነገር ግን አሁን ወደ manufacturing ሲመጣ
ታው መድኃኒቶች በ FDA የተመዘገበ የለም registered ሆኖ፣ እኔ data ው አለኝ።
FDA monitor ያደርጋል፣ license ኡንም ያያል። License ኡ የሚሰጠው ግን ማን ነው ብያለሁ?
እስቲ ከሰራችኋቸው የባህል ሕክምና መድኃኒቶች ውስጥ ዝም ብለህ አንዱን ከዚህ ከዚህ ቅጠል ወይ ምናምን ይቻላል መናገር ወይስ አይቻልም?
መምሪያዎች ናቸው። እሱ ማለት ሂደቱ ልናገር እችላለሁ። እንትኖችን ingredient ኦችን ግን መናገር የራሱ የሆነ እንትን አለው።
ሂደቱን ዝም ብለህ ንገረን። አይ በላቦራቶሪ እንዴት mix እንደምታደርገው ነው እንጂ የማትናገረው ከቅጠሎቹ ምናምን አትናገርም።
ያው
እነሱ
ቅጠሉን ተናገሩ ማለት mix እንዴት ነው የሚደረግ anyway እንትን ማድረግ እችላለሁ። ዝም ብሎ ጀነራል የሆነ ነገር አንድ እጽዋት ወስደን okay፣
ማለት እኔ የምልህ ታማሚው ሊታመሚ ሲመጣ እና በተአምራት ነው እንደምታድነው እኮ።
አይ እንሰጠዋለን መድኃኒት ነው።
ስለዚህ ስትሰጠው መድኃኒቱን የሚወስደው መድኃኒት ከምን እንደተሰራ ጠይቆ አያገኝም እንዴ መረጃ?
ከምን ከምን እንደተሰራ አንናገርም፣ ግን effective መሆኑን በሂደት feedback እና እኛም follow እናደርጋለን።
ኧረ
ተመልሶ እንዲመጣ እንፈልገዋለን customer ኣችን ስለሆነ እንጂ ያን ነገር ነው ማለት already እሱ ማምረት ጀመረ ማለት ነው።
okay
አይደለም፣ አይደለም። አሁን ኮካኮላ ከምን እንደሚሰራ ይታወቃል። ታውቃለህ? ይታወቃል አይታወቅም ሲባል የሰማው
ያው formulation ኑ የሚለዩ ይባላል። የሆነ ingredient ግን ማይናገሯት part አለች።
እኮ ስለ formulation ኑ ነው ማወራው
ይኸውልህ፣ የሚገባው ነገር ይታወቃል። ነገር ግን ስኳር ምን ያህል እንደሆነ፣ ውሃ ምን ያህል እንደሆነ፣ caramel ምን ያህል እንደሆነ ምናምን አይነገርም እንጂ ቆርኪው ላይ አለ። የቆርቆሮ ኮካኮላም ከሆነ label ኡ አለ። አሁን እናንተም እኮ መሆን ያለበት መድኃኒት ለምሳሌ
ለምሳሌ አንድ መድኃኒት መናገር ይችላል፣ ችግር የለም ቀላልም ስለሆነ።
እኮ። ታዲያ
ለምሳሌ abortion መከላከያ መድኃኒት አለ።
ምን
Abortion
ቆይ እሱ ከሚሆን የሆድ ቁርጠት አትነግረንም? የሆድ ቁርጠት።
Abortion ነው miscarriage?
RH factor ሲኖር abortion ይከሰታል።
አሃ
እሱ የምንከላከልበት መድኃኒት አለ። ለምሳሌ
Abortion ነው መልከ miscarriage
abortion
Abortion እንዳይከሰት ማለት ነው። ወይም ደግሞ Brucella abortus እንለዋለን እኛ
እሺ፣ ያው በቃላቱን ነው።
ሾተላ የሚባለው ነው።
ሾተ ላይ ማለት ነው። ለምሳሌ እሱ የምንሰራበት አንዱ የውሻ ንብ እጭ ነው የምንሰራበት አንዷ content ማለት ነው።
የተርብ
የተርብን ማለት በሌላ ቋንቋ የውሻ ንብ እንላታለን ወይም የተርብ የእሱ እጭ አለ።
እጭ።
ከሱ የሆነ ingredient ወስደን የሆነ ደግሞ ሌላ የምንጨምራት additive አለች ጨምረን እንሰጣለን። Effective ነው።
አይ ይሄ ነገር አንተ
Anti D ማለት ነው።
ያው ወደ ሳይንስ ስናመጣው anti D anti D RH factor ኡ ማለት ነው።
Anti D ነው እሱ ነው አይደለ? RH factor ኡ።
የእሱ ለመከላከል የምንጠቀመው ለምሳሌ አንዱን ነው የተናገሩ፣ ግን እዛ አይነት ብዙ እንትን አይመከርም።
Okay። አይ ችግር የለውም ምናልባት እና
አንተ ጋር የሚመጡት ሰዎች በምንድን ነው አምነው የሚመጡት? ምክንያቱም የቸገረው ምንትስ ያገባል እንደሚባለው ሆኖ ነው ወይስ በምን ምክንያት ነው አንተ ጋር የሚመጡት?
ባለን data ምንድነው ከሌሎች recommend ተደርገው ነው የሚመጡት፣ ወይ ከ family ወይ ከጓደኛ። ምክንያቱም በዘመናዊ ሕክምና ሞክሮ ሞክሮ አልድን ሲል ባህል ሕክምና ነው ብዙ ጊዜ ሰው የሚሄደው። ከዛ እንትን ሲል ጸበል ይሄዳል እንደምናየው ማለት ነው። ከዛ በኋላ አንዴ test ካደረገ በኋላ ያ ሰው ሌላ customer ይዞ ይመጣል፣ ተጠቃሚ ይሆናል ማለት ነው።
አሪፉ አሁን ለአንተ የሚመቸው ምን እንደሆነ ታውቃለህ?
እሺ
ለዚህ ለአይነ ስብ ለንትን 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 እሰራለሁ ብለህ አሁን ብታወራው that is the best way than
እዚህ ጋር ገልጸናል። ለሄፓታይትስ፣ ለማላሪያ basic ሁሉ እንዳንል ፈልጌ ነው።
እየመከርኩ ነው። ከዚህ pitch በላይ ያ ነው የሚጠቅምህ። ገብቶሃል? ግን ተግባብተናል?
ተረድቻለሁ።
ያልኩትን ገብቶሃል?
Okay
አሁን አንተ እዚህ የምትፈልገው ምንድን ነው?
የባህል ሕክምና ማለት በደንብ modernize ሆኖ ፋይናንስ አግኝቶ በዘመናዊ መልኩ ተመርቶ ነገር ግን organic የሆነው የባህል መድኃኒት እንዲኖር ነው የኔ ዋናው ዓላማዬ ማለት ነው።
ምርጥ።
ሰዎች ታከሙ እናንተ ጋር፣ ከዛ በኋላ ሄዱ፣ መጨረሻቸው ምን ሆነ የሚለውን ነገር የምትሰበስቡበት mechanism አላችሁ ወይስ ሰዎቹ ካልመጡ አልመጡ?
አለን data አለን፣ ስልክም እንደውላለን። Plus ከዛ በኋላ እነሱ ይመጣሉ። እዛ ባሻገር ደግሞ research ሰርቻለሁ። By the way በራሴ እንግዲህ ካያችሁት የሰራሁት direct ከዛ community ላይ ነው የሰራሁት research እና feedback ኡ የሚያሳየው እኛ ጋር የተጠቀሙ ብቻ አይደለም። By the way data የሰበሰብነው the whole ከሌሎች ጋር የተጠቀሙትን ወስደን በ traditional መልኩ ከሚጠቀሙትም ወስደን ነው data የሰበሰብነው እና
Satisfaction rate ኡ ስንት ነው?
The whole የተጠቀሙ 74.1% satisfaction።
ለነገሩ ያው ያን ከወሰድከው sample ውስጥ 400 ይሁን 100 ይሁን ለምሳሌ በ percent ስታስቀምጥ 74 ማለት 26% satisfied አይደለም ማለት ነው። 26% ማለት ብዙ ነው።
በእኔ product አይደለም ግን።
ገባኝ። አንተ አይ የሰጠኝ data እኮ ነው። የባህል ሕክምና ያው በ properly research ተደርጎ ቢሰራበት ጥሩ እንደሚሆን ሁላችንም እናምናለን። ዝም ብለን ብናይ ሰው ጉንፋን ይዘውና ዳማከሴ ተጨምቆ ምናምን በአፍንጫው ይስባል፣ ይጠጣል፣ ይሻለዋል አይደለም። ይህንን በትክክል damage በማይፈጥር መልኩ በደንብ አጥንታችሁት ወደ ስራ ላይ ቢመጣ ጥሩ ነው። እናንተም አሁን ያላችሁት ለጉበት የሚሆን፣ ለስኳር የሚሆን፣ ለደም ብዛት የሚሆን፣ ለወባ የሚሆን መድኃኒቶች እንሰራለን እያላችሁ ነው። በነ ህንድ አካባቢ Ayurvedic የሚባለው መድኃኒት ወይም የህንድ የባህል ሕክምና ያው የዳበረና በጣም የሚመረጥ ነው። ግን አሁን እዚህ ጋር ውድድር ነው፣ ተቀባይነት እንዲኖረው ያስፈልጋል ምናምን ስንል ትንሽ scientific እንዲሆን ያስፈልጋል።
እኔ በግሌ የባህል ሕክምና ደጋፊ አይደለሁም። አንደኛ እኛ ሀገር በጣም ትክክለኛ የሆነ standardization የላቸውም። Standardization ሊወጣላቸው ይገባል። በእኔ አመለካከት እንደዚህ አይነት እንትኖች limited የሆነ scientific evidence ነው ያላቸው። በትክክል ሰውየው በሽታው diagnose ተደርጎ ለዛ diagnosis process አልፎ medication ኑ እንዲሰጠው የሚያስችል ካልሆነ misdiagnose በሚኖርበት ጊዜ እነዛ ሕክምናዎቹ የሚጎዱ አሉ። አንተ አሁን 80% አልክ እንጂ እኔ በዙሪያዬ የማውቃቸው በጣም በርካታ ሰዎች የኪንታሮት በሽታ ኖሮባቸው በጣም ብዙ በባህል ሕክምና ከጥቅም ውጭ የሆኑ ሰዎች አሉ። አራተኛ ይሄ risk of contamination ይኖረዋል። እነዚህን በሚመለከት እንደሚመለከተውም የመንግስት ተቋም ወይም አካል ካለ እንዳንተ አይነት በ research እና በጥናት የተደገፉ herbal medicine ወይም traditional medicine ያላቸውን ሰዎች እነዚህን ነገሮች እንዲያሟሉ በማድረግ አጠቃላይ ሴክተሩንም ማዳን ይቻላል፣ ህዝቡንም ማዳን ይቻላል ብዬ አስባለሁ። So proper የሆነ regulation ያስፈልገዋል። Proper የሆነ education ያስፈልገዋል። እነዚህን ተከትሎ ባህል ሕክምናን ከዘመናዊ ሕክምና ጋር ደግሞ integration ያስፈልገዋል። ይሄ ካልተሰራ ጥፋቱ ጉዳቱ ይበዛል ብዬ አምናለሁ። በእኔ በኩል 60 ሰጥቻለሁ። አሳዘነኝና 70 ላድርግላችሁ።
እሺ።
እሺ፣ አመሰግናለሁ።
የአገር ባህል በትክክለኛውና ሳይንሳዊ በሆነ መልኩ ከተሰራ ይጠቅማል ብዬ የማስብ ነኝ። ብዙ ጊዜህን በማስተማርና በ research ላይ ያሳለፍክ ይመስላል ብዙ እንትኖችን ሳያቸውና በዋጋ ደረጃ፣ በጥሬ ዕቃ ደረጃ፣ በተለያዩ ደረጃ ችግር ይቀርፋል። ነገር ግን ዛሬ የሚጠቅምህ አሁን ለምሳሌ ውፍረት ለመቀነስ አለ፣
እሱን አንሳ።
እሺ፣ ፀጉር ለማብቀል አለ። ገብቷል ላይ የፈለግኩ ያንተ የምትሰራቸው ነገሮች ሰዎች በደንብ test የተደረጉ ልክ አሁን ይህንን ሜዲያ ብትጠቀምበት ይህ ነው what I say። እና እንደዚህ እንደዚህ ነገሮች ዘርዘር ብታደረግ እናንተ present ብታደረግ ደግሞ አሪፍ ነበር። ቢሆንም ግን አንተ በቃ ተመልሰህ መምጣት አለብህ ብዬ ስለማስብ 95% ነው የምሰጠው።
ሳሙኤል፣ ያው ለምንድን ነው የመጣኸው የሚል ጥያቄ ነበረኝ ቅድም። አሁን አንተ የምታስበው ይሄ ነገር industrialized ሆኖ እንደዚህ produced ሆኖ በፋብሪካ በ tablet በ injection አይደለም፣ በ syrup በ suspension የሚወሰድ፣ በ ointment የሚቀባ እነኛን ሁሉ ብለህ ነው ያልከው።
አዎ፣ test ም ስላደረግ ነው። አዎ።
I think የባህል ሕክምና ሲሰጥ አንተ ጋር መጥተው እንዲታከሙ ሲፈቀድ በዚህ አይነት ደረጃ spread እንዲያደርግ ሆኖ ነው ብዬ አልወስድም። እንደዛ ከሆነ ቅድም የተባለውን የ FDA ምናምናም procedure ኦችን ማለፍ አለበት ብዬ ነው የማስበው። ሕክምና በአብዛኛው ስታቲስቲክስ ነው። ይሄን ያህል ነው፣ ይሄን ያህል ነው፣ ይሄን ያህል ነው፣ የረጅም ጊዜ ጥናት ማለት ነው። ይሄ ገና ነው የዛን ያክል ነገር ለማስኬድ ለእኔ risk ኡ ያመዝንብኛል። ስለዚህ እኔ I stand ግማሹ ላይ ነው የምቆመው። ምክንያቱም ወደዚህም ወደዚህም ለማለት አስቸጋሪ ስለሚሆንብኝ እኔ 50 ነው የምሰጠው።
አገር በቀል ማንኛቸውም traditional medicine የሚሆን curriculum አለን የራሳችን የነበረ በእውነት የፋይናንስ ቅድም እንዳልኩ traditional finance system ኦች በጣም ብዙ ነገር save የሚያደርጉ ናቸው። የሀገር በቀል ይሄ ሕክምና የባህላዊ ሕክምና በጣም ማደግ አለበት ከሚሉት ውስጥ ነኝ። ማድረግ ያለበት በማን ነው? በእንደናንተ አይነት researcher ኦች፣ የሕክምና ባለሙያዎች። እነዚህ አሁን አንተ medicine ኦችን ነው ለማምረት እንትን እያልክ ያለኸው። በ EFDA የራሱ መመሪያዎች አሉት፣ የሌሉት አይደለም፣ አሉት መመሪያዎች አሉ። ያንን ተከትሎ መስራት ነው። እኔ አሁን አንተ ላይ ተስፋ የማደርገው እውቀቱን ከየት ነው ያገኘኸው አንተ? የባህል ሕክምና ከቤተሰብ ነው?
ምንድነው እኔ የኔ አያት
አጥራት በጣም አሳጥር፣ ረጅም ነገር አያስፈልግም።
አያቴ ቄስ ነበሩ
እሳቸው እንትን ይሉ በቃ በቃ እሺ።
እና ሌሎቹም አሉ በዙሪያዬ።
እና ታሳድጋለህ ብዬ አንተና ባልደረቦች የ academic እንትን ውስጥ የምትሰሩ ናችሁ፣ researcher ኦች ናችሁ። ሌላውን ለአደጋ አሳልፎ የሚሰጥ አይነት ሕክምና ትሰጣላችሁ ብዬ expect አላረግም። እናንተ ተሰባስባችሁ ማለት ነው ይህንን risk የተባለውን ነገር በጣም minimize የሚያደርጉ መድኃኒቶችን ብታወጡ ምርጥ ነገር ነው። 99።
100 አርጊዋ።
ማሻሻል አለበት። ጨርሰሃል። Thank you.
አመሰግናለሁ።
በርታ።
በሁለተኛ ደረጃ የዛሬውን ፕሮግራም በአሸናፊነት ያጠናቀቀችው ወይም ያጠናቀቀው ተወዳዳሪ 78.5 ያህል ውጤት አምጥቷል። ሳሙኤል ታዬ በዘመናዊ መልክ ከእጽዋት መድኃኒት መቀመም የሚል የፕሮጀክት ሀሳብ ነበር ይዞልን የመጣው። እጅግ በጣም አድርገን እናመሰግናለን።